ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀረግ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ከረማችሁ? እንዴት ሰነበታችሁልኝ? ዛሬ ደግሞ በጣም ቀላል የሆነ የሽጣ በአረቦቹ ወይም ደግሞ በርበሬ ድልህ እንበለው በእኛ በሀገራችን እሱን አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ትወዱታላችሁ። በተለይ አረብ ሀገር ላለን በርበሬ ለማናገኝ ሰዎች ማለት ነው፣ በአረቦች ቤት ያመጡታል። ሁላችሁም ቪዲዮውን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share አድርጉልኝ። Subscribe ስታደርጉ ሁልጊዜ አዳዲስ ቪዲዮ በምለቅበት ሰዓት እንዲደርሳችሁ notification ኗን all የምትለዋን ተጫኗት። ወደ አሰራሩ እናልፋለን። እዚህ ጋር እንደምትመለከቱኝ በርበሬውን አዘጋጅቼዋለሁኝ። በደንብ አርጌ አጥቤ አድርቄዋለሁኝ። የፈረንጅ ቃሪያ አለኝ፣ እሱን ለምን እንደምጨምር ነግራችኋለሁ። ከዛ እዚህ ጋር ደግሞ እንደምትመለከቱኝ ውሃ አለኝ፣ natural vinegar አለኝ ወይም ደግሞ خل ማለት ነው። ጨው እንዲሁም ዘይት ያስፈልገኛል። ነጭ ሽንኩርት fresh ያስፈልገኛል ማለት ነው። በደንብ እነዚህን አዘጋጅቻለሁ። መጀመሪያ የሚያስፈልጉኝን ማለት ነው። ከዛ ቃሪያውን በደንብ አርጌ እንትን ማን ነው ቆራርጬዋለሁ፣ ከትፌዋለሁ ማለት እንደምታዩት በ خلاط አርጌዋለሁኝ። ከዛ ይሄ የፈረንጅ ቃሪያውን ጨምሬያለሁ። ትንሽ ነው የጨመርኩት። በጣም እንዲያቃጥል አልፈልግም። ምክንያቱም በርበሬው ይሄኛውን ብቻውን ከሰራሁት ሊቀመስ አይችልም። በጣም ነው የሚያቃጥለው። ከዛ ውሃዬን ጨምራለሁኝ። Natural vinegar ጨምሬያለሁ፣ ወይም ደግሞ خل በአረበኛው ማለት ነው። አቼቶ በአማርኛ ይመስለኛል። እና ይሄን በደንብ አድርጌ ውሃውንም በደንብ አድርጌ ከጨማመርኩበት በኋላ ፈጨዋለሁኝ። እንደዚህ በምን እንደምትመለከቱት በ خلاط ማለት ነው። እሱ እስከሚፈጭልኝ በጎን ሽንኩርቴን፣ ይሄ ሽንኩርት በደንብ ማን ነው ነጭ ሽንኩርት፣ sorry፣ ነጭ ሽንኩርት በደንብ ይፈልጋል። እኔ ሁለት ራስ ነጭ ሽንኩርት ነው የጨመርኩት። ከዛ ዘይት አድርጌ አቁላለዋለሁ አብሬ ማለት ነው። ከዘይቱ ጋር ካቁላላው በኋላ የፈጨሁትን ሸጣ ጨምራለሁ ማለት ነው። ከዛ እንደዚህ አድርጌ በደንብ አድርጌ አማስለዋለሁኝ። ያው እንደምትመለከቱት ቀጠን ይላል ማለት ነው። ይሄንን በደንብ አድርጌ አበስለዋለሁኝ። እሳቱን ቅንስ አድርጋችሁ እህቶቼ ይሄንን በምትሰሩበት ሰዓት ማለት ነው በጣም ነው የሚያቃጥለው። ለእጃችሁም ጓንት ልበሱ፣ አፍንጫችሁም ላይ ማክስ አድርጉ። በጣም ነው የሚያቃጥል የምር። ግን ምግብ ላይ ምግብ በጣም ነው የሚያጣፍጠው። ሩዝ ብትፈልጉ እንቁላል ብትሰሩ ፈለጋችሁት ምግብ ላይ መጨመር ትችላላችሁ። ጨው ጨምሬያለሁ። ጨው በደንብ ያስፈልገዋል። ጨው ጨምሩበት። ከዛ በደንብ አድርጌ ልክ እንደ ሽሮ ወጥ አንተከትከዋለሁኝ እስኪወፍርልኝ ድረስ ማለት ነው። እና ይህንን በምትሰሩበት ጊዜ እጃችሁ ሁለት ጓንት ልበሱ፣ በጣም ስለሚያቃጥል ማለት ነው። በኋላ ሌላ ችግር እንዳያመጣ እና በደንብ እንደዚህ እያደረኩኝ ያው እየወፈረልኝ ነው እንደምትመለከቱት። ከዛ ትንሽ ለግማሽ ሰዓት ከከደናችሁት በኋላ ከዛ ቢያንስ ክፍቱን ታውት ለግማሽ ሰዓት ታንተከተካችሁት እሳቱን ቀንስ አድርጋችሁ ማለት ነው። ከዛ እሳቱን ከዛም በኋላ እንትን አትበሉ፣ ክዳንን የድስቱን ክዳን አትክደኑት። በእንትኑ የማይወፍርላችሁ አይነት ከሆነ በእንፋሎቱ እንትን ይላል ማለት ነው። ይሄን እንደምትመለከቱ በጣም ቆንጆ ሆኗል። ቤቱ ልነግራችሁ አልችልም ሽታው ማለት ነው። ይሄን ስሰራ እኔ እንጃ እስከ 2 ቀን ድረስ ይቆያል። እንደምታዩት አሁን በስሎልኛል። ሁሉም ነገር ጨርሷል። እስከሚቀዘቅዝ አወጣዋለሁ ማለት ነው ከእሳት ላይ እንዲቀዘቅዝልኝ። እንደዚህ ካደረግኩት በኋላ በደንብ ከቀዘቀዘልኝ በኋላ የሰራሁት ሽጣ እንደምትመለከቱት በደንብ ሆኖ በስሏል። በደንብ ቀዝቅዟል። እዚህ ጋር መጠርባን አዘጋጅቻለሁኝ። መጠርባን በደንብ ንጹህ መሆን አለበት። አጥባችሁ አንድም ውሃ ነገር እንዳይኖረው፣ ምክንያቱም እንትን ይልባችኋል፣ የሆነ አፈን ይሆናል። እርጥብ ነገር ካለው ይበላሽባችኋል ቶሎ ማለት ነው። ከዛ በቃ እንደዚህ አርጋችሁ በደንብ ክድን አርጋችሁ እንዳይበላሽባችሁ ዘይት ዘይቱን ጨምሩበት ከላይ ማለት ነው። በደንብ አርጋችሁ ሸፍኑት እንዳይበላሽ። ከዛ በፈለጋችሁበት ሰዓት እያወጣችሁ መመገብ ትችላላችሁ። በጣም ቆንጆ ነው። ከማንኛውም ምግብ ጋር ይሄዳል። እህቶቼ ብትፈልጉ በሩዝ፣ ብትፈልጉ በእንቁላል ሰርታችሁ በፈለጋችሁት ጋር በቃ ትንሽ እንዲያቃጥላችሁ ከፈለጋችሁ ከፈለጋችሁት ምግብ ላይ ጨምራችሁ መመገብ ትችላላችሁ ማለት ነው። ወይ ዛሬውን በዚህ ላይ ጨርሻለሁ። በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። Subscribe፣ like እያደረጋችሁ አበረታቱ።